የመጀመሪያዎቹን ሁለተኛ ዙር ተወዳዳሪዎች እንዳየናቸው ናቸው። በሚገርም ሁኔታ በሚገርም ውጤት ተወዳድረዋል። አሁን ደግሞ ከአቢጊያ፣ ከቸርነትና ከይዲዲያ ጋር ደግሞ ሌላ ቆይታ ይኖረናል።
እንድኖር በማይፈልጉት ፊት በጤና እንድገኝ በሕይወት የመሸው ሌሊት እየነጋ ሁልጊዜ አንተን ከኔ ጋር የእድሜን ቀናት የጨመርክልኝ ደጉ ጌታዬ ከፍ በልልኝ። የእድሜን ቀናት የጨመርክልኝ ውዱ አባቴ ከፍ በልልኝ። ይህንን ቋንቋ መንገር ለነፍሴ አስለምጃለሁ በነጋ ጊዜ። አንግቶልሻል ቀኑ ልታይ እድሜ ለሰጠሽ ተመስገን በይ። ለዓላማ ነው ለአንተ ስራ ነው በሰጠኝ ቀን አከብርሃለሁ። ለዓላማ ነው ለአንተ ስራ ነው በሰጠኝ ልታነግስሃለሁ። የእድሜን ቀናት የጨመርክልኝ ደጉ ጌታዬ ከፍ በልልኝ። የእድሜን ቀናት የጨመርክልኝ ውዱ አባቴ ከፍ በልልኝ።
የአቢጊያ ቁጥር 17 13 9 12 ሲሆን የቸርነት 21 14 23 7፣ የይዲዲያ 19 22 15 5 ናቸው። ከአቢጊያ ጥያቄ ጀምራለሁ። ጥያቄ ቁጥር 17፣ መንፈስ ቅዱስ አካላዊ አቋም አለው ሲባል ምን ለማለት ነው? ሀ ስም አለው፣ ለ ፈቃድ አለው፣ ሐመሩ ሐ እውቀት አለው፣ መ ሁሉም መልስ ነው። በትክክል ተመልሷል። ወደ ቸርነት ጥያቄ፣ ጥያቄ ቁጥር 21፣ የሚከተለውን የመጽሐፍ ቅዱስ ቃል አሟልተህ ተናገር። እግዚአብሔር አምላክም አለ ሰው ብቻውን ጥያቄውን ልድገመው። የሚከተለውን የመጽሐፍ ቅዱስ ቃል አሟልተህ ተናገር። እግዚአብሔር አምላክም አለ ሰው ብቻውን
ሰው ብቻውን እንዳይኖር ብሎ ከሚረዳው ሰው አለ።
ቃሉን ነው የምፈልገው። ቃሉን ቃል በቃል ማለት ነው። እሺ፣ መልሱ አልተመለሰም። እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም። ወደ ይዲዲያ ጥያቄ አልፋለሁ። ጥያቄ ቁጥር 19፣ የመንፈስ ቅዱስ መለኮታዊ ባህሪያት የሆኑት ሀ ዘላለማዊ ነው፣ ለ በሁሉም ስፍራ ይገኛል፣ ሐመሩ ሐ ሁሉን ቻይ ነው፣ መ ሁሉን አዋቂ ነው፣ ሰ ሁሉም መልስ ነው። በትክክል ተመልሷል። ወደ አብጊያ ሁለተኛ ጥያቄ፣ ጥያቄ ቁጥር 13፣ እግዚአብሔር የተገለጠው ወይም መኖሩን ያሳየው በምንድን ነው? ሀ ሁነቶችን መፈራረቅ ምስክርነት፣ ለ ሰማይና ምድር ምስክርነት፣ ሐመሩ ሐ ፍጥረታቶቹን፣ መ ሁሉም። በትክክል ተመልሷል። ቸርነት ጥያቄ ቁጥር 2 14። የሚከተለውን ጅምር የመጽሐፍ ቅዱስ ጥቅስ አሟላ። ሁሉ በእርሱ ሆነ።
ሁሉ በእርሱ ሆነ፣ ከሆኑትም አንዳችስ እንኳን ያለ እርሱ አልሆነም።
በትክክል ተመልሷል። ይዲዲያ ጥያቄ ቁጥር 2 22። ከመረጥሽው የመጽሐፍ ቅዱስ ክፍል ውስጥ አንድ ጥቅስና ትክክለኛ ቦታውን ተናገሪ።
እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። ዘፍጥረት 1:26።
በትክክል ተመልሷል። አብያ ጥያቄ ቁጥር 3 9። እኔ ብሄድ ይሻላችኋል፣ አጽናኙን እልክላችኋለሁ የተባለው አጽናኙ ማን ነው? ሀ አብ፣ ለ ወልድ፣ ሐመሩ ሐ መንፈስ ቅዱስ፣ መ ነቢያት። በትክክል ተመልሷል። ቸርነት ጥያቄ ቁጥር 3 23። ከመረጥከው የመጽሐፍ ቅዱስ ክፍል ውስጥ አንድ ጥቅስና ትክክለኛውን ቦታ ተናገር።
የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ምሳሌ 1:7።
በትክክል ተመልሷል። ይዲዲያ ሶስተኛ ጥያቄ፣ ጥያቄ ቁጥር 15። ከቤተ ክርስቲያን ዘመን ውስጥ የመጀመሪያው ሰማዕት ማን ነው? ሀ ጴጥሮስ፣ ለ ጳውሎስ፣ ሐመሩ ሐ እስጢፋኖስ፣ መ ያዕቆብ። ጳውሎስ በትክክል አልተመለሰም። ሐመሩ ሐ እስጢፋኖስ ነው። አብያ ጥያቄ ቁጥር 4 12። ክርስቶስና ቤተ ክርስቲያን የተገለጹበት መንገድ እንዴት ነው? ሀ አለቃና ሎሌ፣ ለ ጌታና እመቤት፣ ሐመሩ ሐ ሙሽራና ሙሽሪት፣ መ ሁሉም። በትክክል ተመልሷል። ቸርነት ጥያቄ ቁጥር 4 7። የያዕቆብ ልጅ ዮሴፍ የተገዛለት ልብስ ምንድን ነበር? ሀ ያማረ ሹራብ፣ ለ ያማረ ሱሪ፣ ሐመሩ ሐ ያማረ ቀሚስ፣ መ ያማረ መጎናጸፊያ።
መ።
መ ያማረ መጎናጸፊያ በትክክል አልተመለሰም። ያማረ ቀሚስ ነው። ወደ ይዲዲያ ጥያቄ ቁጥር 4። ጥያቄ ቁጥር 5። የአብርሃም ሚስት የመጀመሪያ መጠሪያ ስሟ ማን ይባል ነበረ? ሳራ። በትክክል አልተመለሰም። ሳራ የተቀየረው ስሟ ነው። ሶራ ነበረ ስሟ። የመጨረሻ ጥያቄያችሁ ከአስርቱ ትእዛዛት ውስጥ አምስቱን ዘርዝር። 15 ሰከንድ አላችሁ።
በቃችሁ። ከአቢጊያ እንጀምራለን። የጻፍሽውን ንገሪኝ።
እናትና አባትን ታዘዝ፣ ባልንጀራህን እንደ ራስህ አድርገህ ውደድ፣ አታመንዝር፣ አትስረቅ፣ ሌላ አምላክ
ቸርነት።
አትስረቅ፣ አታመንዝር፣ ባልንጀራህን እንደ ራስህ አድርገህ ውደድ፣ ታዘዝ፣ ከእኔ ሌላ አምላክ
ይዲዲያ።
አታመንዝር፣ አትስረቅ፣ እናትና አባትህን አክብር፣ አትግደል፣ ለባልንጀራህ
ሶስቱም
ሌላ?